ነብርም አለ።
ነብር?
አዎ።
ነብርማ የለም።
እሱም በዚህ መስመር ነው።
አነር ነው ያለው።
አነር?
አነርና ቦሸማ።
አይ ነብር፣ ባለሙያዎች ያረጋገጡት ነብር እንደሆነ ነው።
በእውነት?
እውነት።
ከስቱዲዮ ወጣ ብለናል። አሁን ደግሞ በአዲስ አበባ ከተማ በከተማዋ ሰሜናዊ አቅጣጫ በእንጦጦ ተራራ ስር ላይ የእንጦጦን ተራራ ራስጌው አድርጎ ከ700 ሄክታር በላይ ተንሰራፍቶ ባለ ስፍራ ላይ ነው ያለነው። ስፍራው ደግሞ የጉለሌ የእጽዋት ማዕከል ይሰኛል።
ጉለሌ እጽዋት ማዕከል በጣም ብዙ ነገሮች እንዳሉ ሰምተናል። አንዳንድ መረጃዎችንም ስናነብ እንደዚሁም ደግሞ የመጎብኘት እድሉ ያላቸው ሰዎችም ሲነግሩን መታየት ያለበት እንደዚሁም ደግሞ መጎብኘት ያለበት ነው አሉንና እኛም እዚህ በር ላይ ተገኝተናል። ወደ ውስጥ ልንዘልቅ ነው።
ወደ ውስጥ እንዘልቃለን። የፕሮግራማችን መነሻ የሚሆነው ክረምቱ እየገባ ስለሆነ በክረምት መግቢያ ሰሞን ላይ ስለሆነ ያለነው ተፈጥሮን ማድነቅ ደግሞ ከተፈጥሯዊ ከሆነ ስፍራ ጋር መገናኘት እንደገና ችግኝም ተክለን ነበር እኔና አንቺ ያለፈው ክረምት ላይ ማለት ነው። እሱን ሁሉ መነሻ አድርገን እስኪ በጣም ተፈጥሮ appreciate የሚደረግበት ስፍራ ላይ ጥቂት ቆይታ እናድርግ ብለን ነው የመጣነው። ከዚህ ጋር በተገናኘ ግቢ ውስጥ ምን እንደሚሰራ፣ እንደ ሀገር ምን ጠቀሜታ እንዳለው እሱን ሁሉ እየተዟዟርን እናያለን ማለት ነው።
ጥሩ እንግዲህ ጉለሌ እጽዋት ማዕከል አስጎብኚዎች እንዳሉ ቀደም ሲል ሰምተናልና አስጎብኛችን ወደምናገኝበት ቦታ እንግባ።
እሺ፣ ይሻላል።
አይሻልም? እሺ፣ ተከተሉ።
አብራችሁን ቆዩ። በጣም የሚደንቅ አካባቢ ላይ ነው ያለነው።
ከፍታ ላይ ስለሆነ እንትኑ አየሩ ደስ ይላል።
ደስ ይላል።
የአዲስ አበባ ሳምባ ነው አይደል የሚባለው አካባቢው?
አዎ፣ በጣም።
መተንፈሻ ነው እና
እንጦጦን ራስጌው አድርጎ ነው እዚህ ቦታ ላይ የሰፈረው። ከ700 በላይ ሄክታር መሬት የሚሸፍን ስፍራ ነው። በነገራችን ላይ በባለፈው ክረምት እኔና አንቺ ችግኝ ተክለናል።
አዎ።
እና ምን ደረጃ ደርሰው ይሆን እያልኩ
ችግኛችን የት ነው ያለው የሚለውን እኔ አስታውሰዋለሁ። በዛኛው መንገድ አዎ።
በዛኛው አቅጣጫ ይመስለኛል።
እና ደግሞ ለምግብነት የሚውል ነበር።
አዎ። ኧረ Okay።
አዎ።
እኔ እንደዛ አይደለም።
እሺ።
ባጭሩ እንዲቀጭ ስላልፈለግኩኝ ቆሞ የሚቀር ነገር ነው የተከልኩት አስታውሳለሁ።
ለጥላ ለምንም
ግን አሁን ብንሄድ maybe የትኛው እንደሆነ ላናውቀው እንችላለን። በነገራችን ላይ ብዙ ሰዎች ነበሩ የምናስታውሳቸው።
ያኔ አዎ፣ የመገናኛ ብዙኃን ባለሙያዎች፣ አርቲስቶች በቡድን በቡድን የራሳቸውን ቡድን ይዘው በጣም ብዙ ችግኞች ነበር የተከልነው።
ባለሙያዎች በጣም።
እንደውም ማልረሳው ሰራዊት ያለው ትዝ ይላል።
ሰራዊት አማዞን እናደርገዋለን ጫካው ብሎ ነበር።
አማዞን እና
አስፋው መሸሻ እያለቀሰ ነበር ሲያወራ የነበረው።
አዎ፣ እኔና ጃክ ያደግንበት ሰፈር ስለሆነ በደንብ አድርገን የተከልነውን እንንከባከባለን ሲል ነበር።
ምናልባት ለአስፋው መሸሻ የመጨረሻ ችግኝ የተከለው እዚህ ግቢ ይመስለኛል። ሌሎችም በርካታ ታዋቂ ሰዎች ነበሩበት።
የሚገርመው ግን አሁን ከከተማው ትንሽ የወጣ ይመስላል አይደለ?
አዎ።
ግን ብዙ ሰዎች አይተናል።
አዎ።
ማረፊያ ስላለው፣ ማንበቢያ ቦታ እንደዚህም ስላለው ብዙ ሰዎች ህጻናትም አሉና ደስ ይላል። እንደዚህ አይነት ባህል እየዳበረ መጥቷል ማለት ነው።
ባህሉ እየዳበረ ነው። አንጻራዊ በሆነ መንገድ ግን ጉለሌ እጽዋት ማዕከል ሲባል እንዳልሽው ከከተማ ብዙ ሩቅ ባይሆንም ግን አዲስ አበባ ካላት የሰው ብዛት አንጻር የከተማው ሰው አውቆታል ለማለት ብዙ እንደማያስደፍር ነው። በደንብ ግቢውን የሚያውቁ ሰዎች በደንብ የቱሪዝም መስህብ መናፈሻ መሆን ያለበት ነው ይባላል። እንግዲህ በጣም ተወርቶ ማያልቅ ነገር ያለው ነው። ስነ ምህዳርን በመጠበቅ ረገድ ከኢኮ ቱሪዝም አንጻር ብዙ የሚወራለት፣ እንደገና ለመጥፋት በጣም ጥቂት ነገር የቀራቸው ሊጠፉ የተቃረቡ የእጽዋት ዝርያዎችን እንደገና ለማቆየት የሚደረግ የ research center ነው።
ጠብቆ ማቆየት
በዓለማችንም ያሉ በሀገራችን ብቻም ያሉ የእጽዋት ዝርያዎች ደግሞ ያሉበት ነው። ከምንም በላይ እንዴት እንደዚህ ተጠብቆ ኖረ? የእጽዋት ማዕከል ከመሆኑ በፊት አስበሽው ታውቂያለሽ? እንዴት እንደዚህ ተጠብቆ ኖረ የሚል ሀሳብ መነሳት ያለበት ይመስለኛል።
እውነት ነው። ስለዚህ የጉለሌ እጽዋት ማዕከል ያው በተለምዶ ሰው እጽዋት ማዕከል ሲባል እጽዋትን ማበልጸግ እንደገና ደግሞ ለሌላም የሚተከሉ ችግኞችን ከዛ ባለፈ ምን አለው የሚለውን እስቲ ዛሬ የምናሳየው እሱ ብዙ ነገር እንዳለ ሰምተናል።
እናሳያለን። በጣም ከሚያስፈራ ነገር እንጀምር። እንደተለመደው
አንተ ብቻህን እዛው በየገዳማቱ ስትዞር ነብር አለ እንትን አለ ስትል ነበረ።
ስል ነበረ።
አሁን እኔንም እዚህ ቦታ አምጥተኸኛል።
እውነት እኮ ነው።
እንግዲህ
እዚህም አለ ነብር ባይሆንም ጠይቄያለሁ መረጃ።
አቦ ሸማኔ።
ጅብ አለ፣ አቦ ሸማኔ አለ፣ አነር አለ፣ እንደዚህ እንደዚህ የመሳሰሉ እና ማታ ይኖራል።
አጋዘን አለ ተብሏል።
እሱማ የግቢው ጥበቃዎች ምሽት አካባቢ በደንብ ያዩታል፣ ያያቸዋል። ለምሳሌ ከድመት ትንሽ ከፍ የሚል አነር ምናምን ይላሉ። ከዛ በጣም የሚሳብ ወገብ ያለው አይተናል ደግሞ ይላሉ። አሁን በምንሄድበት አቅጣጫ ሁሉ ማታ ይታያል።
በነገር ላይ ይታያል አይደል? ሙሽሮች ደስ ይላል፣
ደስ ይላል፣ በጣም ደስ ይላል። እየተለመደ ነው ማለት ነው ይሄ ግቢ። Nice።
ጥሩ። አሁን አስጎብኛችን እየጠበቀ ነው። ከፊት ለፊት ቆሞ እያየሁት ነው።
ትንሽ ዝናባማ ይመስላል ዛሬ አየሩ።
ዝናባማ። ጃኬት መያዝ ይጠበቅብናል።
በጣም ጥሩ፣ እንችላለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ትንሽ ቅዝቃዜ አለው።
አዎ ዛሬ
ባልደረባችን
ሙሽሮች እያየን ነበረ። ደህና ነህ?
ሰላም ደህና ነሽ?
እንዴት ነህ? ኤደን እባላለሁ። ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
በጣም ደስ ይላል ግቢያችሁ።
ቆየህ? ደስ ይላል።
ደስ ይላል።
እንደዚህ ዘንቦ ያውቃል? አሁን እንዳለው አይነት በዚህ ወር እኛን
ሰሞኑን ደህና ነበር። ግን አካባቢው አዲሱ ገበያና የአጠቃላይ የተለመደ ነው።
ዝናብ ይዘን መጣና
ዝናብ ከሌላው አካባቢ በተለየ።
በጣም ጥሩ። ጉለሌ እጽዋት ማዕከል መቼ ነው የተመሰረተው? ምን ምን የሚከናወንበት ግቢ ነው?
እንግዲህ እንደዚህ አይነት የጉለሌ እጽዋት ማዕከል፣ እንደዚህ አይነት እጽዋት ማዕከል ለማቋቋም ከ30 40 ዓመት በፊት ጀምሮ ጥረት ሲደረግ ነበር። መረጃዎች የሚያሳዩት እንደዛ ነው። ከዛ ውጭ ግን በተግባር የዋለው ግን በ2002 ዓመተ ምህረት በአዋጅ በአዲስ አበባ ዩኒቨርሲቲና በአዲስ አበባ ከተማ አስተዳደር ሲጸድቅ ነው ተግባር ላይ የዋለው ማለት ነው። ከዛ በኋላ ጀምሮ እንግዲህ ከ2005 ጀምሮ በአዋጅ 2002 ላይ ጸደቀ። በ2005 ጀምሮ ደግሞ እንደዚህ የምታያቸው የኮብልስቶን ስራዎች፣ እንደዚህ ግንባታዎች፣ አጠቃላይ የልማት ስራዎች መከናወን ጀምረዋል ማለት ነው። ግቢ ውስጥ የሚኖሩ ሰዎች ነበሩ፣ ብዙ ሰዎች ነበሩ፣
ቋሚ መኖሪያ ቦታቸው
የነበሩ ማለት ነው። እነሱን የማስወጣት ስራ ሁሉ ሲካሄድ ነበርና ከዛ በኋላ ነው እንግዲህ በትክክለኛ ቅርጹን እየያዘ የመጣው። ሲቋቋም ወደ አምስት፣ በዋነኝነት አራት በጣም main የሆኑ አላማዎች አሉት። አንደኛው ደግሞ ያው እንደ ድጋፍ በየው እና የመጀመሪያው የእጽዋት ማዕከል እንግዲህ ሲቋቋም አላማው ምርምር ነው። በኢትዮጵያ የሚሆን በተለያዩ ዓለማት ሊጠፉ የተቃረቡ ወይ ደግሞ የኢኮኖሚ ጠቀሜታ ያላቸው ብርቅዬ የሆኑ እጽዋት ላይ የ economic value ያላቸው እጽዋትን መሰረት አድርጎ እጽዋትን ያሰባስባል። ምርምር ይደረግባቸዋል። ወደ አዲስ አበባ አየር ንብረት መምጣት የሚችሉ ከሆነ ደግሞ እንዲላመዱ ይደረጋል። እዚህ ላይ
ውሎ ነው አዳርንም ጨምሮ ነው hiking የሚካሄደው።
አዳር camping ራሱን የቻለ ፕሮግራም አለ። አንዱ አገልግሎት የሚሰጠው camping ነውና እሱም እንግዲህ ቀድሞ ሲናገሩ እሱን አገልግሎት እንሰጣለን።
ሰው ግን ተጠቃሚ ነው ያውቀዋል ይሄን ሁሉ አገልግሎት?
Camping ላይ አሁን ገና እየተለመደ የመጣ ፕሮግራም ማለት እኛም ዋጋ ዝርዝር አላወጣንለትም ነበር እና ከቅርብ ጊዜ ጀምሮ እየተደረገ ያለው ግን አሉ እየመጡ ነው። አሁን አሁን እየተዋወቀ ነው።
ጥሩ እንግዲህ አምስት መሰረታዊ አላማዎችን ይዞ ነው አገልግሎት እየሰጠ ያለው ብለህናል እና ግን 2005 ነው ወደ ስራ በደንብ የገባው ብለሃል።
ይገርማል።
ልማት ስራዎች የተሰሩት።
የልማት ስራዎች የተሰሩት ከዛ 40 ዓመት በፊት ደግሞ እንደዚህ አይነት እንቅስቃሴዎች ይደረጉ ነበር ብለሃል። ይሄ በተለይ ደግሞ አገር በቀል የሆኑ ለመጥፋት የተቃረቡ እጽዋትን እንደዚህ በተደራጀ መንገድ ከመጀመራችሁ በፊት እንዴት ተጠብቆ ቆዩ? አሁን እዚህ በጣም ብዙ አይነት እጽዋት
ለምን ደግሞ መንደርም ነበረ፣ ነዋሪዎች ነበሩ ተብሏል። እንዴት አልጠፋም ተፈጥሮ?
እንዴት አልጠፋም?
የአሁኑን ያክል እጽዋት አልነበረም። አካባቢ ጥበቃ ስር ሲተዳደር የነበር ይመስለኛል። እሱ የራሱን አስተዋጽኦ አድርጓል እስካሁን ለመቆየቱ። ስለዚህ በዛ መልኩ ተቆይቶ ጠብቋል ብዬ አምናለሁ። ከዛ ውጭ ግን ያልነገርኳችሁ ምናልባት ግቢ ውስጥ እስከ 1300 የሚደርሱ እጽዋት አሉ። ከ1300 በላይ፣ ከዛ ውስጥ 67ቱ ኢትዮጵያ ውስጥ ብቻ የሚገኙ ናቸው።
ሀገር በቀል ናቸው።
አይ ሀገር በቀል ብርቅዬና ሀገር በቀል ይለያል። ብርቅዬ የሚባሉት ኢትዮጵያ ውስጥ ብቻ የምታገኛቸው ሌላ የትኛውም ዓለም ላይ የማታገኛቸው ናቸው። ሀገር በቀል ስትይ ግን በተፈጥሮ ኢትዮጵያ ውስጥ ይኖራሉ። ሌላ ከአፍሪካ ሌሎች አፍሪካ ሀገሮችም ከሌላ አውሮፓም ሊሆን ይችላል። በተፈጥሮ እዛ ልታገኝ ትችላለሽ፣ ኢትዮጵያ ውስጥ ልታገኝ ትችላለሽ።
ከዚህ ወደዛ ከዛ ወደዚህ እየመጣ የምትይው ነገር አይደለም።
አሁን ያለንበት ቦታ ላይ በአራቱም አቅጣጫ የምናየው ነገር አለ። Specific መቼ የምንጎበኘው በጣም ጥቂቱን ነው፣ ሰፊ ግቢ ስለሆነ አንጨርሰውም በአንድ ፕሮግራም። እንደ መግቢያ ግን እንዲሆነን አሁን ከቆምንበት ቦታ በአራቱም አቅጣጫ ምንድን ነው የምናየው? ለምሳሌ ወደዚህ ምንድን ነው? ወደዚህ ምንድን ነው?
ቅድም እንዳልኳቸው የእግር ጉዞ አገልግሎት እንሰጣለን። አንዱ hiking ነው። ስለዚህ ከዋናው በገባችሁበት ከደቡብ በር ጀምሮ ዋና መግቢያችን ውስጥ ስለሆነ የተለያዩ የጉዞ መስመሮች አሉ። በተለይ ወደዚህ አቅጣጫ አካቦራ የምንለው ስፍራ አለ። አዲስ አበባን እስከ 90% ድረስ ማየት የምትችልበት ስፋቱ የተወሰነ የሚከለለው ወደ ቡራዩ አቅጣጫ ብቻ ነው ላታይ የምትችለው እና በጣም ሰፊ
ዋሻዎችም ያሉበት ነው።
ዋሻውም አቡነ ሀብተ ማርያም ቤተክርስቲያን እዛ ጋር ነው ያለው እና ዋሻው እዛ ውስጥ ነው ያለው እና ሰፊ አዲስ አበባን በሰፊ የሚያሳይ መስመር ነው እና የእግር ጉዞ ተደርጎ እዛ ድረስ ይኬዳል። በዚህ በኩል እንግዲህ ሰሜን በር የአዲስ አበባ ድንበር ወይ ደግሞ ወደ ሱሉልታ መውጫ ነው ያለው እሱ አለ። እዚህ የምናየው ህንፃ ውስጥ ደግሞ ይሄ ለቢዝነስ አገልግሎት የተቋቋመ ለተለያዩ ለባዛር ዝግጅት ኤግዚቢሽን የሚካሄድበት ካፌና አገልግሎት የሚሰጥ ተብሎ የተሰራ ህንፃ ነው። ገና አልጀመረም። አሁን ግን የእማማ ሸክላ የምትባል የሸክላ ምርቶች እያመረተች ነው። አንዱ activity እሱ ነው። ገና ገና እየጨመረ አሁን ሄደን እናሳያቸዋለን።
ብንሄድ እናገኛቸዋለን። እሺ
እንጎብኛቸው መጀመሪያ ማማ ሸክላ።
ግንባታው ራሱ ደስ ይላል። እኔ የገረመኝ ይሄ እይታ ነው በጣም አንደኛ አዲስ አበባ ውስጥ ያለን አይመስልም እውነት ለመናገር።
በጣም ነው የሚያምረው።
አዎ እዛ አካባቢ አሁን እያላችሁት ያላችሁ ቦታ የማዕከሉ የከፍታ እይታ አገልግሎት የምንላቸው ቦታዎች እዛ ጋር ነው የሚሰጡትና እዛ የሚታይሽ rock ነገር አለት ነገሩ አካቦራ፣ ያው የኦሮምኛ accent ነው እንግዲህ ያለው።
አለት ነገር
እኛ አካቦራ ነው የምንለው። ግራጫ አለት ምናምን እንደማለት ነው ትርጉሙ
ነው። ራሱም ግራጫ ነው።
አዎ አዲስ አበባን በጣም በሰፊው የሚያሳይሽ ቦታ ነው። እዚህ አካባቢ ያሉ ቦታዎችም እንደዚህ የማዕከሉ ከፍተኛ ቦታዎች ናቸውና top view አገልግሎት በመስጣቸው እዛ አካባቢ ናቸው። ድምድም የሚባል ተራራም አለ። እሱም እዛ ማማው አካባቢ ላይ ያለ ቦታ ነው።
የትኛው ነው?
Tower የሚታይበት
ከፍ ያለ ነው። ቦታውን አታገኘውም እዚህ ነው ዝቅ ስላልን እኛ።
ለምንድን ነው ድምድም የተባለው?
የሆነች spot አለች። እሱ ጋር ስትመተው ድምድም የሚል ድምጽ ያሰማል ነው የሚባለው እና ገዳሙ ያሉ ሰዎች እንደነገሩን ከሆነ ከዚህ እስከ እንጦጦ ማርያም የሚያደርስ ውስጥ ለውስጥ ዋሻ የሚወስዳለን ያሉ።
ስለዚህ የእግር መንገድ የሚታየኝ እዛ ጋር ያለው ላይ ድረስ ያስወጣል ማለት ነው።
በሱ ተደርጎ የተራራውን ስርስርም አድርጎ መሄድ ይቻላል።
በእግር መንገድ ይካሄዳል።
በተራራው ላይ ላይ መሄድ ይቻላል እና ብዙ መስመሮች ናቸው ያለው የእግር መስመሮች።
ሄዱ በጣም በሚገርም ሁኔታ አዲስ አበባ እንዲህ ቀላል ከተማ አይደለችም። ተፈጥሯ መጠናት አለበት እንል ነበር ስቱዲዮ በተለይ ካለፈው ጾም ጋር በተገናኙ ሀሳቦች ማለት ነው። እና ብዙ ጊዜ ገዳማትም ላይ ስንዞር ያገኘነው መረጃ ምንድን ነው? ዋሻዎች አሉ በጣም እና እነዛ ዋሻዎች ከአንድ ቦታ ወደ አንድ ቦታ ያስወጣሉ ይባላል፣ ግን በደንብ አልተጠኑም። እዚህም ደግሞ ተጨማሪ ለምን እዚህ አካባቢ ያሉ ገዳማትንም ሰርተን ነበረ እና ተጨማሪ ማስረጃ ነው እንግዲህ ዋሻዎች ካሉ ወደ ሌላ ስፍራ ያስወጣል ከተባለ በደንብ ከተማዋ ከዚህ ረገድ በጣም መጠናት ያለበት ይመስለኛል።
የድምድምን ነገርም ልብ ማለት ያስፈልጋል
እኮ። በቃ ትነግረናለህ በኋላ። እሺ እስቲ ወደ ሸክላው ደግሞ እንመለስ።
እማማ ሸክላ ማለት እኔ ነኝ። እንደምን አላችሁ? ሰላም ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንዴት ናችሁ?
ኤደንና ሀብቴ ከኤንቢሲ ነው የመጣ ነው። እስቲ
ማማ ሸክላ እባላለሁኝ። ስሜ መጠሪያዬ ብርክቲ ተወልደ ነው።
ማማ ሸክላ ቆንጆ ስም ነው ማለት ለየት ያለም ነው። ማን ያወጣሉት?
ያው ልጆች ናቸው ያወጡልኝ። ሰፈር ውስጥ ልጆች ሰብሰብ እያደረኩኝ ቅዳሜና እሁድ አጫውት ነበርና ሀሳቡን በጣም ስለወደዱት ስም እናውጣለት ብለው ማማ ጭቃ ቤት አሉትና ከዛ የሸክላ ሙያ ማሰልጠኛውን ስከፍት ምን ስም እንስጠው ስንል የነዛን
የልጆቹ ማስታወሻ
ብዬ ማማ ሸክላ አልኩት።
የእርስዎ ሙያ በዋናነት ምንድን ነው? Background ኡ ማለት ነው።
የሸክላ ስራዎችን የተለያዩ የሸክላ ስራዎችን ትሰራለሁኝ። ጌጣጌጥ፣ ምጣድ ማምረት፣ የምድጃ ግብአት የሚሆኑትን የሮኬት ስቶቭ፣ ምርጫ የላቀች ምናምን የሚባሉ ምድጃዎች አሉ። ሸክላ የሚገባባቸው የከሰል ማንደጃዎች፣ የእንጨት ማንደጃዎች፣ እነሱን የምናመርትበት ሁኔታዎች አሉ። አሁን በዋናነት ግን የሸክላ ስራ ማሰልጠኑ ላይ ነኝ ያለሁት። ምክንያቱም ሰው ግንዛቤ እንዲያገኝ ያንን ደካማ አስተሳሰብና የነበረውን መጥፎ አመለካከት ከሰው ጭንቅላት ማውጣት የሚቻለው እያንዳንዱን ሰው በተቻለ መጠን ተደራሽ ሆኖ ይህንን ሸክላ ስራ በእጃቸው ነክተው ሲሰሩት ለምንድን ነው ይሄ ስያሜ የተሰጠው የሚለውን ነገር እንዲያስቡበትና ያንን ሀሳብ እንዲያወጡ ይረዳል ብዬ ስላሰብኩኝ ወደ ማሰልጠኛው ገብቻለሁ።
ቦታውም ምቹ ነው። ልጆች አምጥቶ እዚህ ጋር እንዲማሩ እንዲሰለጥኑ ማድረግ ለአይምሯቸውም አየሩም የሚገርም ነው። እንደገና ደግሞ ሌላ ተጨማሪ ትምህርት ደግሞ ሲኖር ደስ ይላል በጣም።
እኔ እንዲያውም ለእሳቸው ያለኝ የመጨረሻ ጥያቄ እዚህ ስፍራ ላይ ይህንን አገር በቀል እና ነባር የሆነ ኢትዮጵያዊ ሙያ ከከተማ ትንሽ ወጣ ብሎ እንደገና በጣም በደን የተከበበ በተፈጥሮ ያጌጠ በጣም የሚደነቅ ተፈጥሮ ባለበት ስፍራ ላይ ማሰልጠን ምን ስሜት አለው ለእርስዎም ለሰልጣኞቹ?
አዎ እንግዲህ የማሰልጠን ሂደቱን ስጀምር ቤቴ ውስጥ ነበር የጀመርኩት። ግን ይሄ የጉለሌ እጽዋት ማዕከል ይህ ቦታ ማለት ነው። እዚህ ከመጣሁ በኋላ አንደኛ ህዝቡ ላይ ወደ ህዝቡ ተደራሽ ሆኛለሁ ማለት ይችላል። ብዙ ጎብኚዎች አሉ። ጎብኚዎች በመጡ ሰዓት በእጆቻቸው እንኳን ባይሞክሩ እኔ እንደዚህ አውርቼ ሰውን እንዲያውቅ ግንዛቤ እንዲጨብጥ የማደርግበት መድረክ አግኝቻለሁ። እጅግ በጣም ነው የምወደው። በሁለተኛ ደረጃ ደግሞ ልጆችና ወላጅ የሚዝናኑበት ቦታ የለም አዲስ አበባችን ላይ። ምናልባት ያለው እንግዲህ ኬክ ቤት ነው ወይ ምግብ ቤት ነው። ጫጫታ አለ። ከልጅ ጋር አብሮ እየሰራ የሚዝናናበት ማዕከል ሆኖልኛል ብዬ ነው የማስበው። ይሄንን ወላጆች ይመጣሉ። ወላጅም ጭቃውን ያቦካል፣ ልጁም ያቦካል። አብረው ጊዜያቸውን በጥሩ በጥሩ መንፈስ ያሳልፉታል።
ጥሩ እንግዲህ በጉለሌ እጽዋት ማዕከል ጉብኝት እያደረግን ነው። እግራችን እዚህ ማማ ሸክላ ጋር አድርሶናል። ቀጥሎ የት እንሂድ? በማማ ሸክላ ምርጫ አስጎብኛችን ቢሆን በእርሶ ምርጫ የት እንሂድ?
ምርጫ በእሳቸው
በጣም በጣም ብዙ ነገር የሚታይ ነገር አለው። እጅግ በጣም የሚያምር ግቢ ነው። ተኪዶ አያልቅም። ለነገሩ በአንድ ቀን እንጃ ጎብኝታችሁ የምትጨርሱት አይመስለኝም። ሰፊ ነው፣ እጅግ በጣም ሰፊ ነው። እዛ ጋም ስፌት አለ እና እዛም ስፌት እየሰራች የምታሳያለች። እጅግ በጣም ያው ባህላችንን የተከተለ ነው።
እኔ የምልህ ጥጥ ብሞክር ምን ይመስላል?
በጣም ደስ ይለኛል። እያሰብኩኝ ነበር እንደው በእውነት
ጭቃውንም መሞከር ይቻላል።
እችላለሁ አልችልም የሚለውን በዚሁ
ነው። ብዙ ሰው እየረሳ ነው። በጣም የሚያሳዝነው ብዙ ሰዎች እየረሱ ነው።
እሺ
እስቲ ቋንጣ ስላላት እንግዲህ ክፍል
ያው የግድ ቁጭ ተብሎ ነው አይደል?
እኔ መኪና እየነዳው ልምጣ።
ሀብቴ ያላየኸው ጉድ።
V8 ይባላል።
ቀጭን ፈታይ።
ትዝታ እኔ የተቀሰቀሰብኝ ዛሬ።
እንግዲህ ለመጪው ትውልድ ደግሞ ይሄንን ነው ማሳየት ያለብን።
ጋቢ ለዚህ ብርድ ጋቢ ጋቢ ጀባ እልሃለሁ እንዳታስብ።
እንዴ በዚህ process ከ3 ዓመት በኋላ ማለት ነው። አይ ለእሷ እኮ እየከበደ እያየሁ
እንዴት መች ከበደኝ?
እየሳልሽ ነው የሚመስለው። ሂድ በእውነት እየፈተልሽ ሳይሆን እየሳልሽ ነው የሚመስለው። የእሳቸው በጣም perfect።
እንግዲህ ያው ልጆችን ለማስተማር ስለሆነ የግድ ይሄ በዚህ ይሄ ራሱ አሁን ትምህርት ቤት ይፈልጋል። ብዙ ሰው እየረሳ ነው።
ግን process ኡን ታሳያችኋላችሁ ወይስ መፍተሉ ላይ ብቻ ይቆማል?
አይ እንደዚህ ራሱ አዎ፣ ምክንያቱም አሁን ብዙ ሰው ምንድን ነው የሚያደርገው?
Process ኡ ናት።
እንደዚህ እንደዚህ ያደርገዋል፣ እንዲህ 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 ያዞረዋል። እንደዛ አይደለም። ይኸው እንደዚህ ማሾር ያስፈልጋል። ስለዚህ እችን ለብቻው በደንብ አሳያቸዋለሁ ለልጆቹ፣ ለአዋቂውም ይሁን። እዚህ ጋር ደግሞ የኔታ ይቀመጡና ፊደል ያስቆጥራሉ።
ኦ አሉ የኔታ ራሱ።
አልመጡልኝም አሁን እንጂ አዎ የኔታ አሉ። ይኸው ፊደል እነዚህችን ፊደል ይሄ ዱካ እንግዲህ እኛ የተማርነው በዚህ ነው አይደለ?
Wow።
ይኸው።
አዎ ዱካዎቿ ራሱ በጣም ነው የምናመሰግነው።
እሺ።
የልጅነት ትዝታዬ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድመ ውእቱ ዘሰማዕናሁ። በጣም በጣም ትዝታ አለኝ።
ትውስታ ትዝታ መጣብን።
እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ። ይሄ በጣም በቃ በልጅነታችን እኛን ያሳደገ ትልቁና የመጀመሪያው መጽሐፋችን ማለት ነው።
ከጽሁፍ ጋር ከንግግር ጋር የተለማመድንበት። እሺ ደግሞ አይደል?
ደስ ይላል አታጨበጭብልኝ?
ዝናብ ከዘነበ ትንሽ ቆየ ያልከን አይደል?
ሰሞኑን አልዘነበም።
ሰሞኑን አልዘነበም። ስለዚህ እኛ ዝናብ ይዘን መጥተናል።
እኔ እንዲያውም በጣም ከዘነበ የመመታት ስሜት ነበረኝ። ወዳለሁ ዝናብ መመታት።
እኔ ለእንትን continuity ሲባል ሰምተሃል አይደል? ቀረጻ ላይ ለ continuity ብዬ ነው ለጸጉሬ። ግን አይተኸዋል፣ ስፌት ስሰፋ
አሪፍ ነው በጣም ዝናቡ ራሱ ቆመ እኮ።
ስንደዶ ከየት እንደተለቀመ ታውቃለህ? ከዚሁ እጽዋት ማዕከል።
እውነት?
በእውነት አይደል?
ኦ ደስ ይላል።
እንደዛ ነው አይደል?
ደስ ይላል።
ደስ ይላል በጣም።
ወዴት ነው የምንሄደው አሁን?
አሁን ወደ የምርምር ስራና የችግኝ ጣቢያ ወደሚባለው ነው የምንሄደው። በመሀል ግን የምናያቸው ሌሎች የተሰሩ ስራዎች አሉ።
በጣም ወደ ጥብቅብቅ ያለ ነገር ውስጥ እየገባን ነው። መግቢያችን ላይ ደግሞ የሰማነው ነገር አለ። ሄዱ ዛሬ መቼም እኔ የቀመስኩትን መቅመስሽ ነው።
ካላየሽ ሞቼ እገኛለሁ ብለህ ነው ያመጣኝ ብያለሁ እኮ መጀመሪያ ላይ።
ምን ምን አለ ከሚያስፈሩ ነገሮች ማለት
የዱር እንስሳት አለ ተብለናል። እኛም መግቢያችን ላይ አለ ተብሏል ብለናል። እውነት ነው። እስቲ ንገረን፣ ምን ምንድን ነው ያለው?
አሉ ግን አሁን እንደ ስጋት ወስዶ እንግዳ ማስፈራራት ሊሆን አይገባው።
ግድ የለም ንገረን
እንጂ በብዛት እዚህ ግቢ ውስጥ የሚገኘው ከእንስሳት ጅብ ነው።
ጅብ
አብዛኛው መኖሪያም ወደዛ ቀደም ወደ
በቀን ይታያል።
ቅድም ወደ ነበርንበት ነው መኖሪያው፣ ወደዛ ገና እንሄዳለን ወደ
ወደ ተራራው በኩል ገና ወደምንሄድበት ነው። ዋሻው ወደዛ ነው ያለው።
ሂደን ማየት እንችላለን።
ያው እዚህ አድሮ ምናምን ነገር ወደ መሄጃው ከመመለሱ በፊት ሊነጋበት ይችላል። ያኔ የመፋሳሻ ቱቦዎች ውስጥ ምናምን ነገር እዛ ጋር ታገኛለሽ። እንደው በሽታ ሁሉ ይታወቅሻል አይደል? እዛ አካባቢ በደንብ የሚሸት ከሆነ ጅብ አለ ማለት ነው።
እሺ ከጅብ ውጭስ?
አሁን ይሸታል?
Maybe አሁንም ስንሄድ ልናገኝ እሱን ነገር
እኔ አረጋግጥልሻለሁ። እንግዳ ነገር ከሸተተሽ እንዳትደብቂ።
ከዛ በተጨማሪ ደግሞ ነብርም አለ።
ነብር?
አዎ።
ነብርማ የለም።
እሱም በዚህ መስመር ነው።
አነር ነው ያለው።
አነር
አነርና ቦሸማ።
አይ ነብር ባለሙያዎች ያረጋገጡት ነብር እንደሆነ ነው።
በእውነት?
እውነት። እና እንዲሁም በቅርቡ ወልዳለች ብለውናልና ወደዚህ መስመር ወደምንሄድበት መስመር
ወዴት ወደምንሄድበት የአራስ ጥሬ ገዝቼ እመጣለሁ። እናንተ ሄዱ እደርስባችኋለሁ።
አይ ችግር የለም። Normally ችግር የለውም
እንዴ
ካልነካሻቸው ስትተናኮያቸው ምናምን የጎዳሻቸው የምትጎጃቸው ካልመሰላቸው እኮ ሰላማዊ ናቸው።
በተለይ ጅብ ላይ እሱ ነገር ይሰራል ብለውኛል። ስድብ እንኳን ራሱ አይፈልጉም ነው የሚባለው እና የእውነት ቂም ይዘው ሊጎዱሽ ይችላል የሚባለው ከመታሻቸው ከሰደብሻቸው አለን የሆነ ጉድጓድ ነገር ለውሃ ማጠራቀሚያ ወይ ሌላ purpose ተሰርቶ የነበረና እዛ ውስጥ ገብቶ ተገኝቷል በአጋጣሚ እና ባለሙያዎች ከአካባቢ ጥበቃ ባለስልጣን መጥተው ነበር።
ኧረ እባክህ።
የዚህ ግቢ ውስጥም ተመራማሪዎች አሉና የሚወጣበት መንገድ ተዘጋጅቶለት እንዲወጣ እንዲሄድ ተደርጓል። ስለዚህ አንዱ ማረጋገጫ እሱ ነው። እኔ ፎቶውም ልከውልኛል ጓደኞች አሉኝ በዛ ሰዓት የነበሩ ሰዎች። ቪዲዮም አላቸው።
Exactly ነብር የምንለው አውሬ ነው እሱ በፎቶ ያየው።
ባለሙያዎች ያረጋገጡት ነው።
በጣም ይገርማል።
ስለዚህ አሁን እየሄድን ያለነው ወደ ወለደችው ነብር
ከዛ ውስጥ ጥበቃዎች
አዲስ አበባ ከባድ ምስጢራዊ ከተማ ናት እኮ ተባብለናል። ኤዱ ቢጠና በጣም ብዙ ነገር ነው ያላት። ሰው ከተማ ከተማውን ብቻ ነው በደንብ
የመጠበቁ አንዱ ጥቅሙም ይሄ ነው አይደል? ይሄ እዚህ ግቢ ሳይመቻቸው ሰው ሲኖር ይወጣሉ፣ ይሸሻሉ። እኛ እየገፋናቸው ነው በአብዛኛው፣ እና ስትጠብቅላቸው ነገር ግን conserve ታደርግላቸው ይመለሳሉ፣ ወፎችም ይመለሳሉ።
አእዋፋትስ ምን ያህል አእዋፋት አሉ? በጥናት የተረጋገጠ ማለት ነው።
አዎ፣ ባለሙያዎች ያረጋገጡልን እስከ 110 የሚደርሱ አእዋፋት አሉ።
ዝርያ ነው ወይስ አእዋፋት?
የአእዋፋት አይነቶች።
አይነቶች። እሺ።
በተለያየ የአእዋፋት ዝርያ ማለት ነው። ከዛ ውስጥ እንግዲህ ብርቅዬዎችም አሉ። እንስሳትም እንደዚሁ ብዙ እንስሳቶች ነው ያሉት። አንድ ብርቅዬ እንስሳት ላይ ነው አጥቢ ማለት ነው እዛ ውስጥ። ስለዚህ ግቢው መአት ነገር ነው የያዘው። አሁን የእጽዋት ምርምር ማዕከል ይባል እንጂ አዕዋፋትንም ይዟል፣ እንስሳትንም ይዟል እና ለኢኮቱሪዝም አጠቃላይ ተፈጥሮም በጣም ከፍተኛ አስተዋጽኦ ያለው ማዕከል ነው። ከዛ ውጭ ማለት አሁን ካለንበት አካባቢ አንጻር ደግሞ ይሄ ከዚህ ጀምሮ ወደታች የምንሄድበት መስመር thematic garden ነው የሚባለው። ያ ማለት እጽዋቶቹ በ theme በ theme ኣቸው ወይ ደግሞ በቡድን በቡድናቸው፣ ለምሳሌ ብርቅዬ እጽዋት የሆነ area ላይ፣ መዓዛነት ያላቸው እጽዋት ደግሞ ለብቻ፣ ቅመማ ቅመም አይነት ባህሪ ያላቸው እጽዋት ለብቻ እና የተወሰኑትን አሁን እናያለን የምንደርስባቸውን።
በጣም ነብርም ያለበት
እሺ።
ወደዛ እየሄድን ነው።
እኮ። ቆይ ግን አሁን camping ም ተጀምሯል ብለኸኛል ቅድም፣ እንደዛ ብሎናል። ስለዚህ ማታ ላይ ምንም ችግር ተፈጥሮ አያውቅም? አሁን ለ camping ራሴን እያሰብኩ።
ሀሳብ ስላለ ነው። አይ፣ አንድ ቀን መተን እናድራለን ተባብለናል። ድንኳን ጥለን ምናምን
የሆነ ጥሩ ፕሮግራም ለመስራት እያሰብን ነው።
ፕሮግራም።
የመረጥናቸው ቦታዎች አንደኛ አሁን እጽዋቶቹ አደገኛ የሚሆኑ፣ እንስሳቶቹ አደገኛ የሚሆኑት እንኳን አንዳንዴ ስትጋፋቸው ነው አይደል? ወይ ደግሞ የእነሱን አካባቢ የረበሽክ ሲመስላቸው ነው አይደል?
ነው። እሱማ ግን ማታ ካደርን አንደኛ ማታው በራሱ የራሳቸው ነው። ሁለተኛ እሳት ማንደዳችን ምናምን አይቀርም። ያኔ
የመረጥናቸው ቦታዎች ከዛ አደጋ ሊፈጥሩ ከሚችሉ ቦታዎች የተለዩ ናቸው። ከዛ በተጨማሪ ደግሞ ስካውቶች ይመደባሉ። የግድ ነው። ብቻችሁ ልደር እንኳን ብትሉ አይፈቀድላቸውም። የግድ መጠበቅ ስላለብን Safety first የሚለው ነገር።
ሰላም ነው። እዚሁ አዲስ አበባ ከተማ ላይ camping መውጣት ይቻላል።
ይቻላል።
ወደ ጉለሌ እጽዋት ማዕከል። እሺ።
Thematic garden እዚህ ጋር ነው የሚጀምረው። ይሄ area እዛ አካባቢ የመድኃኒትነት ያላቸው እጽዋት ነው ያሉት። ከዚህ ወደታች ደግሞ መስመሩን ይዞ መዓዛነት ያላቸው እጽዋቶች አሁን ለምሳሌ ጠጅ ሳር ነው የምታየው፣ እሱ ከዛ ውስጥ ነው የሚካተተው።
እነዚህ ማለት ነው።
አንዳንዴ ግን መዓዛነት ያላቸው እጽዋቶች ናቸው ስንል በውስጡ መድኃኒትነት ያላቸው እጽዋቶች ይኖራሉ አይደል? አገር በቀል ሆኖ መድኃኒትነትም ሊኖረው ይችላል። ውበት ውስጥም ሊካተት ይችላልና ግን በደፈናው የራስ የራሳቸውን አስቀምጠንላቸዋል። ስለዚህ እዚህ ጋር የምናያቸው መዓዛነት ያላቸው እጽዋት ናቸው።
መድኃኒትነት ያላቸው ያልካቸው ወደዚህ ያሉትን ነው። በተጨባጭ ግን ለምሳሌ ለባህላዊ ሕክምና ባለሙያዎችም ሆነ ለዘመናዊ የሕክምና ላቦራቶሪ አገልግሎት መስጠት የጀመረ ነው የመድኃኒትነት ያለው እጽዋት መንደሩ።
ማዕከሉ ከተለያዩ ተቋማት ጋር በትስስር ይሰራል። ለምሳሌ ከባህላዊ መድኃኒት ከሚሰሩ ሰዎች ጋር ይሰራልና እየተጋበዙ ይመጣሉ። የራሳቸውን experience እኛ ጋር share ያደርጋሉ። እና በትክክል ማለት ይቻላል። አሁን ለምሳሌ ኮሶ ይታወቃል እኮ አይደል? እሱ ላይ ሆኖ ማዕከሉ በምርምር department በምርምር ዳይሬክቶሬት ስር እየሰራ ያለው ስራ አለ። እስከ ማውቀው ደግሞ የአህያ ጆሮ የሚባልም አሁን እጽዋት አለ። እሱም የራሱ የሆነ መድኃኒትነት ያለው እጽዋት ነው አይደል? ዕፀ ፋሪስ ነው።
ስለዚህ የባህል ሕክምና ባለሙያዎች ከዚህ ጉለሌ እጽዋት ማዕከል ጋር በጋራ ይሰራሉ።
በጋራ ይሰራል።
እኔ በጣም የደነቀኝ ነገር የከተማው ነዋሪ በሚሊዮን የሚቆጠር ነው። እዚህ በአንድም በሌላም መንገድ እዚህ ግቢ ሰዎችን ብናይ ቢመጡ በጣም የተወሰኑት ናቸው ለማለት ራሱ በቂ ላይሆን ይችላል ቁጥሩ። ለመጠቀም፣ ፎቶ ለመነሳት፣ ከሰርግ ጋር በተገናኘ ወይም ተማሪዎች ስለሆኑ ከሙያ ጋር በተገናኘ ሳይሆን ሰው ተፈጥሮውን appreciate ለማድረግ መምጣት ያለበት ይመስለኛል።
ነገር እየሸተተኝ ነው።
አዎ እኔም እንደዛው ያላችሁት የቅድሙ ሽታ አዎ።
የእውነት የእውነት እየሸተተኝ
እኮ ያው ጅብ የትኛው ግቢ ውስጥ አለ፣ ግን በአብዛኛው ከሌላ ቦታ ሲዞሩ አምሽቶ ሲነጋባቸው እዚህ አካባቢ ለምሳሌ አሁን ዱካው ምናምን ሁሉ አለ እኮ። አዎ እሱ ያለበት አካባቢ ደግሞ ይሸታል።
ግን የለም አይደል አሁን?
ሊኖርም ይችላል ውስጥ።
ተው እንጂ።
ግን ያን ያክል ሰው የሚተናኮል እኮ አይደሉም።
አዎ የእንትኑ ዱካ።
አዎ የሆነ ዱካ አለ፣ እንትን አለ። አዎ።
አይ ለማንኛውም ሽታው ነና ትንሽ ደበቅ ብሎ ይሆናል።
አይ እዛ አካባቢ ያልነበረ ጠረን ግን ሸቶኛል።
አለ፣ በደንብ ይሸታል። አዎ። ከዛ በተጨማሪ ግን አሁን ነብር ደግሞ በቅርቡ እዚህ አካባቢ ታይታለች፣ ልጅም ወልዳለች ብለውናል። እና ያው ግቢው በቅርቡ እዚህ አካባቢ አለች።
እዚህ ጋር ነው የታየችው በቅርቡ።
አዎ።
ስለዚህ ይሄ ግዛቷ ነው ማለት ነው።
ዋና መኖሪያ ቦታቸው እንግዲህ ወደዛ ወደ ጫካው የጥብቅ ደን
ለእኛ ችግር የለም። ካሜራማኖች ግን መሳሪያ የያዙ ስለሚመስላት ለነብሯ ተጠንቀቁ።
እኛ ጉዟችን እሷ እዚህ ጋር ከሆነች እኛ በዚህ ጋር እናደርጋለን።
እኛ በዚህ ጋር እንሄዳለን። ይህ አካባቢ rock garden ነው የሚባለው። በተፈጥሮም እንደምታዩት ድንጋያማ ቦታ ነውና እዚህ ቦታ ላይ ደግሞ ድንጋይ ላይ ወይ ደግሞ አለት ላይ የሚበቅሉ እጽዋቶችም እየተሞከሩበት ያለ ሁኔታ ነው ያለው። እንደዚህ የቁልቋል ዝርያዎች ተሞክረዋል።
ቁልቋል፣
ሌሎች እዛ ጋር በነገራችን ላይ ደግሞ የውበት እጽዋቶችም ጭምር ናቸው። እንደዚህ እሺ፣ በጣም የሚያምረው ይሄ ቀይ እጽዋት
እነዚህ ግን ሞቃታማ አካባቢ የሚበቅሉ ናቸው ይባላል አይደል?
አንዳንዱ እኮ እየሞተ ነው፣ መላመድ እያቃተው ማለት ነው። አንዳንዶቹ ደግሞ ተቋቁመውትም እየበቀሉ እና የማላመድ ስራ ይሰራል።
እየተሰራ ነው።
ከዚህ ከተላመደ ደግሞ ሌላ አካባቢ ወስዶ ይተከላል ማለት ነው።
ከዚህ ጋር በተገናኘ አንድ ሀሳብ አይቼ ነበረ። አምስቱ መሰረታዊ ምህዳሮች የሚባሉት በጋ፣ ይሄ ሙቀት፣ በረሃ፣ ቆላ፣ ውርጭ፣ ብርድ ምናምን የሚባለው ሁሉንም አይነት ምህዳር እዚህ አለ ተብሏል።
ደጋ ወይና ደጋ።
ለምሳሌ በረሃ የሚመስል ስፍራ አለ ሲሉኝ ነበር። ምን ማለት ነው? እንዴት ሊኖር ይችላል?
እሱ ስፍራ አለ ሳይሆን አንድ ሰው ወደ አፋር ሂዶ ወይ ደግሞ ሶማሊያ ኢትዮጵያ ሶማሊያ ሂዶ በረሃ ምንድነው የሚመስለው የሚለውን ማየት የማይችልበት እድል ካለ እዚህ ማየት እንዲችል እሱን የሚመስል ቦታ እናቋቁመለን ነው። በረሃ የሚመስል ስፍራ እንሰራለን ነው።
ሰርቶ ማሳያ ቦታዎችን
ምን ይመስላል የሚለው
ዲዛይኖች ናቸው እንጂ Natural አይደሉም ነው።
ዲዛይኖች፣ አዎ።
Natural ሊሆን አይችልም፣ አይመጣም። እዚህ ጋር በረሃን ላምጣው ብትለውም በየትኛው ሊመጣ አይችልም።
በዚህ በዚህ አየር
ግን ለምሳሌ የአፈሩ አይነት አይደል፣ እዛ አካባቢ የሚሰሩ ቤቶች ምንድነው የሚመስሉት የሚለውን፣ እዛ አካባቢ የሚበቅሉ እጽዋቶች ምን ምን ናቸው የሚለው ስተክለው ራሱ የበረሃ ምስል ነው የሚመጣውና በዛ መልኩ
አሁን እነ ግራር እዚህ ቢተከሉ ይበቅላሉ ማለት ነው። በረሃ አካባቢ ግራር ማለት
ግራር በቅሏል። የሚገርመው ነገር እኔም እሱ ነው መምሰል ችሏል። አሁን ሁለታችን ስንሄድ እናየዋለን።
ኧረ ግራር ይገርማል።
ግራር አለ፣ ሀገር በቀል ነው።
የማላመድ የሚባለው ነገር እየሰራ ነው ማለት ነው።
እየሰራ
እሺ አሁን የት ደረስን?
ያው በ rock garden ስር ሁነን ግን ፏፏቴዋ ጋር ነው የደረስነው። ቅድም እንዳልኳቸው ክረምት ላይ በደንብ ትልቅ ትሆናለች።
ፏፏቴ ድምጿ ይሰማኛል፣ ግን ገና እስካሁን አላየኋትም።
አሁን ክረምት Almost በጋ ላይ ነው ያለ ነውና
ግን ደስ ይላል። እሺ ክረምቱ በደንብ ሲጠነክር ይሄ ሙሉ አለቱ ውሃ ይለብሳል።
በደንብ ነጭ ሆኖ በጣም ሰፊ ውሃ ነው የሚወርደውና የሚያምር።
ሳሩ ራሱ ሲያምር አለቱ አጠገብ የበቀሉት
የሚገርም ነው።
ውሃ ነው የሚያገኘው ያልተቋረጠ ውሃ ያገኛል ማለት እኮ ነው።
ሳሮች በጣም ነው ደስ የሚሉት።
እዚህ ጋር ውሃ በደንብ ይቆም ነበር በነገራችን ላይ።
ይሞላል ውሃው።
አዎ። ከዛ ግን ተከፈተለትና በዚህ በደንብ ሲሞላ እንዲወርድ ተደረገ።
ሳሩ ምኑ በጣም ደስ ይላል። ለመዋኘት አይቻልም እዚህ።
እኮ ህጻናቶች እየመጡ እያዋኙ ያስቸግረው ነው አሁን ይሄን ነገር እንደገና እንዲከለል ያደረግነው ነው።
ውሃው ወዴት ነው እንዲሄድ ያደረጋችሁ?
ወደታች እና ያው ማህበረሰቡ ይጠቀምበታል።
ተከፍቷል እዛ ጋር።
በነገራችን ላይ ዞሮ ዞሮ ወደታች ልብስ ያጥቡበታል፣ ያው ገላቸውን ይታጠቡበታል። በብዛትም ንጹህ ውሃ ነው የሚወርደው ከላይ ሳር ስለሆነ እያጠራ ነው የሚልከው።
እያጠራ ነው የሚልከው። ፎቶ።
ኤዱ አንሳሽ ፎቶ።
መስመር ከደረጃዋ ጀምሮ ለሰርገኞች ቶናጅ ተብላ የተሰራች መስመር ነች።
ታምራለች በጣም።
ለቪዲዮ ለፎቶ እንደዚህ walk እያደረጉ የሚቀረጹበት ማለት ነው።
ለቀረጻም በደንብ የምታምር ቦታ ነች። አዎ።
ያምራል። ቆንጆ ቦታ ነው።
በጣም። ሌላው ግን ቅድም ነብር ወድቆ ገብቶበት ነበር ያልኳችሁ ቦታ እዚህ ነውና
Okay፣ ይሄ ጉድጓድ
ማየት ከፈለጋችሁ እዚህ ጋር ተሰራ።
የቱ ጉድጓድ?
አሪፍ።
ያ እንትን ማለት ግንብ የተሰራ ነገር ነው።
አዎ።
ውሃ አለው እንዴ ውስጡ?
ምናልባት የዝናብ ውሃ ያቆመ
ምን ያህል ግን ቆየ ነብር እዚህ ወድቆ?
Maybe አንድ
I think ቪዲዮ ስለምትልክልን ተመልካቾችም ያዩት ይመስለኛል።
አዎ።
ምን ያህል ጊዜ ቆይቷል?
ወድቆ ማለት?
አንዳንድ እንስሳቶች ለምሳሌ ጅብም አሁን ውሃ ውስጥ ገብቶ ያውቃል። ለሆነ ነገር ፍለጋ ይመጡና ሳያዩት ይገባሉ። ስለዚህ ነብሩን በዛ አጋጣሚ ነው ገብቶ የነበረው።
ስለዚህ እዚህ አካባቢ በቃ ይሄ መንደሩ ነው ማለት እኮ ነው።
ከዛ ግን በህይወት ወጣ ወይስ?
ግቢው መንደራቸው ነው ያው።
በጣም ይገርማል።
ግን
ስለዚህ እንየዋ ሄዱ።
ዛሬ ዝናብ ዘንቧል።
አዎ።
አይተሃል ስንመጣ።
Of course.
እኔ ትንሽ ልቆይ።
እውነት?
Check አድርግ።
ፈራሽ? እኔ experience አለ።
ግድ የለም።
አንዴ check አድርጌ እመጣለሁ። እንዴት ሊወድቅ ይችላል እዚህ ላይ?
ወደቀ።
ማለት ከወደቀም በፍጹም ሊወጣ አይችልም።
ግን አሁንም በደንብ በጥንቃቄ።
ሊወጣ አይችልም። እዚህ ላይ በጣም ሩቅ ነው።
መሰላል ተደርጎለት ወጣ።
በምንድን ነው ያወጡት?
በመሰላል።
መሰላል ልከው።
አይናችን በተለያየ ነገሮች በቃ እንትን ነው፣ በቃ ስራ በዛበት። አሁን ደግሞ ሌላ ቦታ መጥተናል።
የውበት ነው ግቢው።
በጣም።
እንዳለ ከእጽዋት ጋር በተገናኘ ከምርምር ጋር በተገናኘ ያለው ትርጉም እንዳለ ሆኖ ስለዚህ ምንም ግንዛቤ የሌለው ሰው እንኳን ቢመጣ በጣም refresh አድርጎ ነው የሚመለሰው።
ችግኝ ጣቢያ ነው። አዎ፣ የተለያዩ እጽዋቶች ምንድን ነው የሚባዙበት፣ ከተለያየ አካባቢ ተሰብስበው መጥተው እዚህ በዘር ይኖራሉ። እነሱ ይባዙበታል። ልክ እንደምታዩት እንደዚህ በብዛት። ከዛ በተጨማሪ ግን ለአረንጓዴ አሻራ መርሃ ግብር ማዕከሉ የራሱን አስተዋጽኦ እያደረገ ነው ያለው እዚህ በሚባዙ እጽዋቶች ማለት ነው።
ተቋማትና ግለሰቦቹ ከዚህ ሲወስዳል።
እሱ አሁን በደብዳቤ እኛ እየሸጥን አይደለም፣ ግን በደብዳቤ የሚጠይቁ ማዕከላት ድርጅቶችም ሆኑ ግለሰቦች የሚያገኙበት እድል ሊኖር ይችላል። ለምንድን ነው የሚጠቀሙት የሚለውን ነገር ግምት ውስጥ ገብቶ ማለት ነው ፈቃድ ሲገኝ። ከተባዙ በኋላ ደግሞ ምግባቸው የሚዘጋጀው እዚህ ነው። አዎ፣ እዚህ ባለሙያዎች አሉ። የራሱ የሆነ መለኪያ ያለው ምን አይነት ምግብ ነው የሚዘጋጅላቸው የሚለውን እሱን ያዘጋጅላቸዋል። እንደዚህ በፕላስቲክ pot ይቀመጣሉ። ከዚያ በኋላ ወደሚፈለገው ቦታ ይሄዳሉ። እዚሁ ግቢ ውስጥ የሚላመዱም ከሆነ ግቢ ውስጥ ላይ ቦታ ይተከላሉ ነው። አሁን እዛ ጋር የምታያቸው እዚሁ የተባዙ ናቸው። እነዚህ ገና ችግኝ ደረጃ ያሉ ናቸው። እዛ ጋር ደግሞ የተወሰነ ከፍ ያሉ ናቸው። እነዛ አሁን ሌላ ቦታ መውጣት ይችላሉ ማለት ነው።
ወጥተው ሌላ ቦታ ይተከላሉ ማለት ነው።
መተከል ይችላሉ። አዎ።
እንግዲህ ክረምቱ እየመጣ ነው። Already ዛሬም እዚህ ቦታ የገባ ይመስላል። በብርዳማ ስሜት ውስጥ አልፎ አልፎ ዝናብ እየዘነበ ነው የምንቀርጸው። ችግኝ ጣቢያ ውስጥ ደግሞ ስንገኝ ችግኝ መትከል ስብከትም አይደለም፣ ሌላ ምንም ትርጉም የለውም። ራስን ከመውደድ ጋር የተገናኘ፣ ተፈጥሮን መንከባከብ በጥሩ ሁኔታ ውስጥ ለመኖር ከማሰብ ጋር የተገናኘ ብቻ ትርጉም ስላለው ጥሩ ስሜት ይመስለኛል። የመጣንበትም ወቅት ይህንን የሚያበረታታ ስለሆነ ማለት ነው።
እውነት ነው። የዛሬ ዓመት እዚህ ነበርን እያለን ነበርና ያኔ ችግኝ ስንተክል የነበረው ስሜት ደስ ይል ነበር።
በጣም በጣም።
አሁን ጭቃው ያኔ እጃችን ላይ ነበረ፣ አሁን እግራችን ላይ ነው ያለው
እና ተመልካቾችም በያሉበት ሆነው በተለያየ የኢትዮጵያ ክፍለ ከተማዎች ውስጥ ያሉ ተመልካቾች ይህን ፕሮግራም ሲያዩ በየአካባቢያቸው ይህንኑ የሚመስል ነገር በዝቶ እንዲያዩ መጪው ክረምት ስለሆነ በደንብ ከግቢያቸው ጓሮ ጀምሮ ችግኝ ይትከሉ ነው መልእክታችን።
ያው ምልህ ችግኝ ከዛፍ ነው አይደል የሚሆነው? ዛፍ ሲሆን ደግሞ አሁን ዛሬ የተሰማንን ስሜት ነው ሁላችንም ላይ የሚሰማን። ውጡ ውጡ አይልም። ጠዋት መጥተው እስከ 12 ሰዓት ድረስ ምናምን ቆይተው የሚሄዱ አሉ አይደል ጎብኚዎች? አዎ፣ ምክንያቱም በቃ ቦታው ነው ያ ነው አሁን ያልከው ሀብቴ። እነዚህኞቹ ገና ናቸው።
እናንተ ግን ታድላችኋል እዚህ ግቢ የሚሰሩ ሰዎች።
ያው አንዳንዴ ውስጥ ስትሆን ታውቃለህ።
እንዴት ናችሁ? ሰላም ነው። ምን እናግዝ?
ጥሩ ነው።
የሆነ የሆነ ነገር አግዘን ነው የምንሄደው። ዝም ብለን አንሄድም።
ደስ ይለኛል።
ምን እየሰሩ ነው?
ደስ ይለኛል። በባለፈው ዓመት እኔና አንቺ እዚህ ግቢ ችግኝ ተከልን። ዘንድሮ ደግሞ ችግኝ አፈላን ማለት ነው።
ማለት ነው።
ያ
አሁን ችግኝ ጣቢያ ነው ያለነው። ችግኝ ጣቢያ ደግሞ green house የሚባል ክፍል አለ።
በስመ አብ ጭቃውን ይዘነው መጣን እኮ።
የገረመኝ ግን የነካነው አፈር እጃችን ላይ ለቀቀ። ንጹህ አፈር ነው በጣም።
ጫማችን ላይ
የሚያቆሽሽ አይነትም አይደለም ማለት ነው።
ስለዚህ Green house ያልኳችሁ ይሄ ነው።
ምንድነው ይሄ?
የእጽዋት መከለያ ቦታ ነው የሚባለው። 8 የተለያዩ ክፍሎች አሉት እና እያንዳንዱ ክፍል የራሱ የሆነ የአየር ንብረት ተሞልቶለት እጽዋቱ ከአፋር የሚመጣ ከእጅግ በጣም ቀዝቃዛ ከሆነ ቦታ ቢመጣ እዚህ ውስጥ የራሱ የሆነ እያንዳንዱ ክፍል የራሱ የሆነ የአየር ንብረት ይሞላለታል። የአፈር ይዘቱ ምናምን የራሱ ነገር ይደረግለትና በሚፈልጉት የአየር ንብረት እጽዋቶቹ እንዲበቅሉ የሚደረግበት ክፍል ነው። በቃ ሌላ ነገር የለውም።
Green house ነው የሚባለው።
ገብቶ ማየት አይቻልም።
አዎ፣ እጽዋቶቹ በጣም sensitive ናቸው።
አዎ፣ ሰው አይፈልጉም።
በንክኪ በትንፋሽ የሚበከሉ ናቸውና
ማማ ለዛ ነው ቆሞ የሚጠብቁት ሰው እንዳይገባ። ማለፍስ እንችላለን ወይስ
ማለፍ እንኳን ይቻላል።
የሚገርም
ማማ ማለፍ እንችላለን?
እሺ።
እሺ፣ ደህና ኖት? መግባት ነው የማይቻለው።
እንደምታዩት በግራና በቀኝ ማሽኖች አሉ።
ረጅም ነው እንዴ? በጣም ረጅም ነው።
እጽዋቶቹ ደህና ናቸው አይደል?
ማሽኖቹ ናቸው መቆጣጠሪያቸው እንደምታያቸው በእነሱ ነው operate የሚደረጉት እና adjust የሚደረገው ሙቀቱ፣ ቅዝቃዜ
እሺ እሺ። Okay፣ የአየር ንብረቱ የሚለዋወጠው
ይሄ ነገር አይንሸራተትም።
room ሁሉ መስራት ይቻላል።
በጣም ደስ ይላል። አሁን ደግሞ የበለጠ እዚህ ቦታ መኖራችን ትርጉም ያገኘው በዝናቡ ነው። ዝናብ እየመታኝ ስለሆነ ደስ እያለኝ ነው። Yeah።
በጣም ነው ግራ የገባኝ። በነገራችን ላይ ዋሻ ስላለበት የሆነ ስፍራ እያወራን ነበር።
አዎ፣ ዋሻውን እንየው ስንል ነበር።
መግቢያችን ላይ ከዛ እኔ የመሰለኝ ያለነው እንጦጦ አካባቢ እንደሆነ ነው። አሁን ግን ስመጣ በዚህ መኪና ስንመጣ ሌላ ጊዜ ያ ሩቅ ነው ያላችሁትን ዋሻ ከዚህ ፊት የሰራሁት ነው እኔ።
አቡነ ሀብተ ማርያም ገዳም። አዎ።
በየት አልፈን አቡነ ሀብተ ማርያም ገዳም እንደመጣን ነው ግራ የገባኝ።
ያው መግቢያችን ስለተለያየ ነው። አንተ የገባኸው በሌላ አቅጣጫ ስለሆነ
እኛ እኮ መጀመሪያ ወደ እንጦጦ ነው የመጣ ነው አይደል?
አሁን መጀመሪያ ስትገቡ ትክክል ነው።
አይ መጀመሪያ እንጂ ወደ እንጦጦ ነው የመጣ ነው።
በሌላ መግቢያ ያለው ማለት ነው።
ያኔ ስትመጡ
አዎ። ስለዚህ በዚህኛው መግቢያ አለ የተገናኘ ነው።
እኔ አሁንም ቢሆን አልተረዳሁትም። አቅጣጫው በየት ዙሮ ሌላ መንደር ውስጥ መጥተን አቡነ ሀብተ ማርያም የቃሉ ተራራ እንደመጣን አልገባኝም።
ቃሉ ተራራ ነው የሚባለው ያለበት።
ይሄ ቃሉ ተራራ ነው።
ቃሉ አቡነ ሀብተ ማርያም ተራራ ይሉታል። ግን እሱን አቡነ ሀብተ ማርያም ጋር ያለችውን ትንሿን ትንሹ አካቦራ ነው የምንላት፣ እሷ ነው ቃሉ አቡነ ሀብተ ማርያም የሚላት በብዛት የሚገልጸው። ይሄኛውን እኛ ትልቁ አካቦራ ብለን ነው።
ስለዚህ የቃሉ አቡነ ሀብተ ማርያም ገዳም እና ዋሻው የጉለሌ እጽዋት ማዕከል አካል ነው ማለት
አይ እኛ ክልል ውስጥ ነው ያሉት። የቤተ ክርስቲያኑ አካል የራሳቸው የቤተ ክርስቲያኑ ነው። ግን የተለያዩ ነገሮችን ማድረግ ሲፈልጉ ለምሳሌ ልማት ማካሄድ ሲፈልጉ እኛ ፈቃድ መጠየቅ አለባቸው። ከዛ ውጭ ግን የራሳቸው ክልል ውስጥ ነው ያሉት።
ይገርማል በጣም።
ቅዝቃዜው በጣም ይለያል አይደል? እዚህ ጋር
አሁን ከማዕከሉ ከፍተኛ ተራራዎች ውስጥ አንዱ ነው ያለ ነው። አካቦራ ይባላል። ቅድም እንደነገርኳችሁ ከፍታው ከባህር ጠለል በላይ እስከ 2900 ይደርሳል። ለዛ ነው ነፋሻማ የሆነው። አሁን ወጣ ስንል ነፋሱ ይጨምራል። እይታውም ደግሞ እጅግ በጣም ነው የሚያምረው። በጣም
አዲስ አበባን በጣም ማየት የሚቻልበት ቦታ ነው እና ደግሞ ከዚህ የተሻለ ከፍታ የለም ነዋ የሚባለው አዲስ አበባን ለማየት።
ንፋሱ ግድ በጣም ደስ ይላል። ሌላ ታሪክ ነው ይሄ።
Amazing።
ይሄ ሌላ ታሪክ ነው።
ይሄ ነው እንግዲህ አካቦራ።
አካቦራ ተራራ ነው የሚባለው ተራራ።
አዎ፣ ይሄ ድንጋይ Color ነው።
ተራራ ነው። ቅድም እዛ ጋር ሆነን ያየነው ይሄንን ነው።
አዎ፣ ታች።
እንዴ ይሄንን ነው እንዴ ያየነው? እዛ የት ነበርን ቅድም?
እዛ ጋር ቅድም የነበረው እማማ ሸክላ ያለችበት እዛ ጋር ነው መሬት የሚመስለው ነገር።
የነበር ነው።
ቡላ ቡላ።
እማማ ሸክላ ያለችበት።
እሺ እማማ ሸክላ የትኛው ነው?
እዛ መሬት የሚመስል ነገር የለም። ጣራው ሳር ስለለበሰ እኮ ነው መላጣው ነገር ማለት ነው።
እዛ ጋ ጣራ ነገር የሚታየኝ
እሱ ነው እኛ የነበርንበት እማማ ሸክላ ያለችበት።
በየት አልፈን ነው የመጣ ነው?
የውስጥ ለውስጥ አድርገን በዚህ አድርገን ብለን ተራራውን ዞረን የመጣ ነው እና
በጣም ይገርማል።
ሁሉም ነገር እኮ የሚታየው የእኛ ቤት ራሱ እየታየኝ ነው እዛ ጋር።
በጣም ነው ደስ የሚለው።
እንዴት ነው የሚያምረው!
ስለዚህ እንጦጦ የትኛው ነው ማለት ነው? ከዚህ
እንጦጦ ወደዛ ጫፍ ላይ።
እንጦጦ ወደዚህ ነው።
አዎ።
አዎ ከእንጦጦ አናት ላይ ስለሆነ ያለው።
አሁን ያለነው ስንት ከፍታ ላይ ነው?
ከ2800 በላይ ነው። Almost 2900 አካባቢ የተቃረበ ነው ያለው።
ወደ 3000 የሚጠጋ ነው።
አዎ፣ ከእንጦጦ በላይ ማለት ነው።
እንጦጦ ይበልጠዋል።
እውነት?
አዎ፣ ከዚህ የሚበልጥም እኮ እኛ ግቢ ውስጥ አለ ሌላ 2950 አካባቢ ቦታ እዚህ ያለችው ናት።
በጣም ነው የሚገርመው። በደንብ በደንብ አዲስ አበባ ቁልጭ ብላ ነው የምትታየው እንደምታዩት።
ፀሐይ በሆነ ቀን ብትመጡ ደግሞ የአዲስ አበባ ሙሉ ድንበሩን ነው የምታዩት፣ ተራራዎቹ ድረስ ነው የምታዩት።
በእርግጥ እኔ ከዚህ ቦታ አይቼዋለሁ። ቃሉ ተራራ በሚል sense ስጎበኝ በደንብ አይቼዋለሁ እና ፀሐያማ ነበረ። በሁለት በሶስት አቅጣጫ አዲስ አበባን አይቻታለሁ። በጣም ነበር የሚያምረው።
አሁን ደግሞ አካቦራ ላይ
ዋሻ አለ። ስለ ድምድም ስታወሩ ወደ እንጦጦ የሚወስድ ዋሻ ያልከኝ ይህንን ዋሻ ነው? እዚህ ያለውን ዋሻ ነው ማለት ነው?
አዎ እዚህ አለ። ወደዛ
እኮ እሱን ዋሻ ማለት እኔ በሌላ ፕሮግራም
የሰራ
በጣም ነው የሚገርመው። እንግዲህ ግቢው በጣም ሰፊ ነው። በተለይ ደግሞ ከዛኛው አቅጣጫ ወደዚህኛው በእናንተ መኪና ስንመጣ እኔ በጣም ነው የገረመኝ። አልጠበቅኩም በፍጹም። በሌላ ታሪክ የማውቀውን ስፍራ የእናንተ ግቢ ነው እና በሌላ መስመር አገኘዋለሁ ብዬ አልጠበቅኩም። ስለዚህ እንደዚህ ብንሽከረከር ብዙ ነገር ነው የምንጎበኘው።
በጣም አያልቅም።
ለዛሬ ግን እዚህ ላይ ማገባደዱ ሳይሻል
አንድ ቀኑን አይበቃችሁም ሲሉን ነበረ። እውነት ነው። በጣም ነው የምናመሰግነው። በደንብ አስጎብኝተናል። ሌላ ጊዜ ደግሞ በሌላ ፕሮግራም እንመጣለን። ምክንያቱም የሚቀርበት ቦታ ስላልሆነ።
ልክ ነው። አዲስ ዓመትን ሰበብ አድርገን እንመጣለን።
እናመሰግናለን።
በጣም ደስ ይላል።
Thank you.
ስለመጣችሁ እናመሰግናለን።
እሺ፣ እናመሰግናለን።
Thank you. እናመሰግናለን።
ጉለሌ እጽዋት ማዕከል በጣም አስገራሚ ነገሮችን የያዘ እንደሆነ አይተነዋል።
አካቦራ ተራራ ላይ ሆነን 2900 ከፍታ ላይ ቆመን አዲስ አበባን ቁልቁል እያየናት በጣም ደስ የሚል ስሜት ላይ ነው የምንገኘው። እንደዚህ አይነት ቦታ ላይ መገኘት የሚገርመው ነገር ሂዱ ሂዱ አይልም፣ እዚሁ ቆዩ ቆዩ የሚል ነገር አለው። ግን ደግሞ ስቱዲዮ መመለስ አለብን።
ያ ባየነው ነገር በጣም ደስተኛ ነን። በተለይ ወደዚህ ስፍራ በመኪና ተጉዘን ስንመጣ እኔ በጣም ተደንቄያለሁ። አሁንም ድረስ አልበረደልኝም። ይህንን ስፍራ ቃሉ ተራራ በሚል ነበረ ማቀው። ከአንድ ወር ከምናምን ሳምንት አስቀድሞ አይተነዋል፣ አሳይተናችሁ ነበረ በእሁድ ፕሮግራማችን ከአቡነ ሀብተ ማርያም ገዳም ጋር። ገዳሙ ያለው እዚህ አካባቢ ነው፣ ዋሻው ነው። ግን አሁን ጉለሌ እጽዋት ማዕከል ገብተን በሌላ direction ነው ተመልሰን ወደዚህ የመጣ ነውና የአዲስ አበባ የጥብቅ ደን አካባቢዎች እና ተራራማ ስፍራዎች ምን ያህል እርስ በርስ የተገናኙ፣ እንደገና ምን ያህል ጥናት የሚጠይቁ መሆናቸውን ነው የሚያሳየው።
እንደገና
በርካታ ሀሳቦችን ያየን ይመስለኛል። ለነበረን ቆይታ በጣም ደስተኞች ነን።
በጣም ደስተኞች ነን። እንግዲህ ወደ ጉለሌ እጽዋት ማዕከል ማንኛውም ሰው መምጣት ይችላል። 20 ብር ብቻ የመግቢያ ከፍሎ ቀኑን ሙሉ የተለያዩ እንቅስቃሴዎችን እያደረገ ከልጆቹ ከቤተሰቡ ጋር መዋል ይችላል እና በዛውም ደግሞ ብዙ የምናያቸው፣ የምናጠናቸው፣ የምንረዳቸው ታሪኮችና የእጽዋት ዝርያዎች አሉ። አስጎብኚዎች ከመጀመሪያው እስከ መጨረሻው ድረስ አብረው እንደማይለዩ ነግረውናል አይደለ? ልክ እኛ ስንጎበኝ እንደዋል ነው። ስለዚህ ድንቅ ቦታ ነው ቆይታ ያደረግነው። ደስ ብሎናል። እኛ
በጣም ንጹህ አየር በደንብ ወስደናል። በተፈጥሮ ደግሞ መደነቅም ስለምንወድ በግልም ደግሞ እንዲህ አይነት ስሜት ላላቸው ሰዎች ስሜቱን ያጋራናችሁ ይመስለናል። እናንተ ደግሞ መታችሁ ሲቻላችሁ ጎብኙ። አሁን ወደ ስቱዲዮ እንመለሳለን።
ስቱዲዮ እንመለስ። መልካም ጊዜ።